እኔ የማይክል አርቴታ በጣም ትልቁ ውሳኔ ብዬ የማስበው አንደኛው ነገር ጥሩ የሆነው የተከላካይ ክፍል ላይ ሌላ ተከላካይ ማስፈረም፣ ይሄ በጣም ትልቅ የአእምሮ ጨዋታም ነው ብዬ አምናለሁኝ። በግሌ የሪካርዶ ካላፊዮሪ መምጣት የሚሰጠውን ጥቅም የምንመለከተው ትላንትና የነበረው የቡድኑ የተከላካይ ክፍል ጥንካሬ በቀኑ በሆነ ቀን ላይ አንድ ተጫዋች ቢጎዳ ወይ የሆነ ነገር ቢመጣ ሙሉ በሙሉ የሚፈርስ አይመስልም። እንደ ክፍል ነው የተገነባው፣ እንደ ግለሰብ አይደለም። ወይ የዊሊያም ሳሊባ አለመኖር ይሄንን የተከላካይ ክፍል ዜሮ የሚያስገባው ወይ ደግሞ የማጋሊሽ አለመኖር ሙሉ በሙሉ ከእቅድ ውጭ የሚያደርገውን ቡድን እንዳንመለከት እየተደረገ የሚገኝ የቡድን ግንባታ ላይ እንዳለ መመልከት ይቻላል። ይሄኛውን አርሰናል ትላንትና በደንብ እንደተመለከትነው ይሰማኛል። የቶተንሃም ሆትስፐርን በተመለከተ ቀደም ሲል አንተም ስታነሳ እንደነበረው አምስት የማጥቃት ወይም ደግሞ በጣም ወደፊት የሚሄዱ፣ ከመከላከሉ ይልቅ በማጥቃቱ ትልቅ ሚና ያላቸውን አይነት ተጫዋቾችን ሜዳ ላይ መጠቀምን መርጠዋል። በሌላ በኩል ግን በተለይ ሁለተኛው አጋማሽ ላይ የነበራቸውና የመጀመሪያው አጋማሽ ላይ የነበራቸው ነገር ሙሉ በሙሉ ሁለት መልክ እንደያዘ ግን መናገር ይቻላል። ያ በተወሰነ መልኩ መስመር ላይ የነበረው እንቅስቃሴ አርሰናል ከፍ ብሎ መምጣት፣ በታክቲኩም ረገድ የበለጠ ወደ ሜዳ ተጠግተው እንዲጫወቱ መሆኑም አንዱ አስተዋጽኦ ያደረገ ይመስለኛል። እንግዲህ እኔ እስከተመለከትኩበት ወይም መመልከት እስከቻልኩበት አጋጣሚ ድረስ ያንን ነገር ነበረ ሲሰማኝ የነበረው። የአንዤ ፖስቴኮግሉ ቡድን ግን አሁንም በፕሪሚየር ሊጉ በጣም ለመቀጠል ወይም በቀጣይ ጨዋታዎች ላይም የተሻለ ውጤትን ለማምጣት የሚጠቀማቸው የተጫዋቾች አይነት ግን ኃይል አጨዋወት ላይ ያመዘኑ፣ ለካርድ በጣም ተጋላጭ የሆኑ እንቅስቃሴዎች ላይ የሚያተኩሩ ተጫዋቾችንም ትላንትና ስንመለከት ነበረ። እርግጥ ትላንት የደርቢ ጨዋታ ነው፣ ትልቅ ጨዋታ ነው። አርሰናል ከቶተንሃም ሲባል ምንም ነገር ቢሆን ቢቀርብን የሚሉት አይነት ጨዋታ ነው። ለእነሱ ትርጓሜው ከፍ ያለ ነው። በስሜት ደረጃም ከፍ ማለታቸው ተጫዋቾቹ የሚጠበቅ ነው ወይም አዲስ የሚሆን ነገር አይደለም። ግን ደግሞ በእያንዳንዱ እንቅስቃሴ ላይ ቢጫ የተመለከቱበትን አጋጣሚ ስታየው ቡድኑ ለሚፈልገው ወይም አሰልጣኙ ለሚፈልገው አጨዋወት ምን ያህል አዋጪ ነው የሚለው ነገር ራሱን የቻለ ጥያቄ የሚነሳበት ነው። ከተከላካይ ከግብ ጠባቂ ፊካሪዮ ጀምሮ፣ እሱ እንኳን ያው ትንቅንቅ ውስጥ ነው ስለነበረ፣ ከዛ እንደነ ቫንዳቪን፣ ኦዶንጊ ቢጫ ካርድ የተመለከቱ ተጫዋቾችን ስናይ ነበር። እንደነ ቤንታንኩር፣ ይሄን ሁሉ ስትመለከት ምንድን ነው ማለት የአጨዋወት መንገዱ ሂደቱ እንዴት ነው የሚለው ነገር ላይ ራሱን የቻለ ጥያቄ ያስነሳል። ከደርቢ ጨዋታዎች ጋር ግን በተገናኘ የኃይል አጨዋወትም የበዛበትን ጨዋታ በደንብ ተመልክተናል ብዬ አስባለሁ።
በጣም ተጠግተው ስለሚጫወቱ በመልሶ ማጥቃት የሚመጡ ኳሶችን ለመከላከል በሚያደርጓቸው ጥፋቶች ለቢጫ ካርድ በጣም ተጋላጭ ይሆናሉ። Tactical foul ኦቻቸው ይሄንን እንዲሰሩ አድርጓቸዋል። በአርሴናል በኩል ቀደም ብለን ያነሳናቸው ነጥቦች እንዳሉ ሆነው አንደኛው ደካማው ነጥብ ማጥቃቱ ላይ አሁንም ብዙ መሰራት እንዳለበት አርሴናል ግልጽ ነው። እስካሁን ድረስ ስድስት ግቦችን ያስቆጠረው፣ ስድስት ብሬንትፎርድም አስቆጥሯል፣ ቶትንሃም አስቆጥሯል፣ ቼልሲም ከነሱ በላይ ስምንት አስቆጥሯል፣ አስቶን ቪላ ሰባት አስቆጥሯል፣ ሊቨርፑል ሰባት አስቆጥሯል። በጣም ዝቅተኛ ግብ የተቆጠረበት እስካሁን በአራት ጨዋታዎች ሊቨርፑልና አርሴናል አንዳንድ ግብ ነው የተቆጠረባቸው። ይሄ የመከላከሉን ጥንካሬ ያሳያል። ቀደም ብለሽ እንዳነሳሽው አንቺም መከላከሉ ባለፈው ዓመት የነበረው አንደኛው ድክመት የነበረው እዚያ ቦታ ላይ ቴርኒን፣ ኦሌክሳንደር ዚንቼንኮን እየቀያየሩ ቢጠቀሙም ብዙ ድክመት የነበረው የግራ መስመሩ ነበር። ለዚያ ነው ሪካርዶ ካላፊዮሪን ማስፈረም የቻሉት። ካላፊዮሪ ደግሞ ሁለገብ የሚባል ተጫዋች ነው። በግራ መስመር መጫወት ይችላል። የመሀል ተከላካይ ሆኖ መጫወት ይችላል። ቲምበር በተመሳሳይ በመከላከሉ አራቱም ቦታዎች ላይ መጫወት የሚችል ሁለገብ ተጫዋች እንደሆነ ይታወቃል። ይሄ የበለጠ የአርሴናል የመከላከል አቅም የሚያሳድግ ነው። መከላከሉ ላይ ምንም ጥያቄ የለባቸውም። በጣም ጠንካሮች ናቸው። እንደዚህ አስፈላጊም ሲሆን እነ ጋብሪኤል ማጋሌሽ እና ዊሊያም ሳሊባ ግቦችን ማስቆጠር የሚችሉ ተጫዋቾች ናቸው። ቤን ዋይት፣ አንድ ተከላካይ በአመት አራት አምስት ግቦችን የሚያስቆጥርለት ቡድን ካለ በጣም እድለኛ ነሽ ማለት ነው። በተለይ የቆሙ ኳሶች አርሴናል የተካነበት ነው። ከዚያ ውጭ ግብ ጠባቂው ዴቪድ ራያ እየሰራቸው ያሉት እንቅስቃሴዎች አርሴናል በርካታ ግቦች እንዳይቆጠሩበት ምክንያት ከሆኑ ተጫዋቾች መካከል አንደኛው ነው። ስለዚህ ትልቁ ክፍተታቸው የሚሆነው የሚፈጠሩ እድሎችን ከመጨረስ ጋር የተገናኘ ነው። ይሄ ኃላፊነት ደግሞ ቡካዮ ሳካ ላይ፣ ካይ ሃቨርትዝ ላይ፣ እና ጋብርኤል ማርቲኔሊ ላይ የሚወድቁ ናቸው። ከተለያየ የሜዳ ክፍል ግቦች መቆጠራቸው እንደ ጥንካሬ ቢሆንም ግን ደግሞ ዋናውን ኃላፊነት የሚወስድ ተጫዋች ያስፈልጋል። ለዚያ ነው የአጥቂ ተጫዋች ማስፈረም ነበረባቸው የሚሉ ጥያቄዎች ሲነሱ የነበሩት። እስካሁን ድረስ ባደረጓቸው ጨዋታዎች እንግዲህ አንደኛው ግቡም የተቆጠረባቸው ከብራይተን ጋር 1-1 በተለያዩበት እና በጣም ብልጫ ተወስዶባቸው የነበረ ነው። በሁለተኛው አጋማሽ ገና በጊዜ ነው ዴክላን ራይስ በጣም መነጋገሪያ የነበረ ቀይ ካርድ የተመለከተው ያኔ እንደምታስታውሽው። ከዚያ ውጪ ቪላ ፓርክ ላይ ባለፈው አመት ፕሪሚየር ሊጉን ለማጣት ምክንያት አድርገው የሚወስዱት አርሴናሎች በቪላ ፓርክ ሁለቱንም መሸነፋቸው ነው እና ምን ያክል ብልጫ ወስደው ጥንቃቄ በተሞላበትም መንገድ ቪላ ፓርክ ላይ አስቶን ቪላን 2-0 እንዳሸነፉ እናስታውሳለን። እና ያኔ ብልጫ ነበራቸው። በኳስ ቁጥጥርም በሙከራም የተሻሉ ነበሩ። አራት ኢላማቸውን የጠበቁ ሙከራዎችን ሲሞክሩ ቪላ ሶስት ኢላማቸውን የጠበቁ ሙከራዎችን ነበሩ ያደረጉት። ያኔ ኦሊ ዋትኪንስ ባለውለታቸው ነበር ለአርሴናሎች፣ በፍጹም መሳት የማይችሉ ኳሶችን ሲስት የነበረበትንም አጋጣሚ ተመልክተናል። የመጀመሪያው ሳምንት ከወልቭስ ጋር በነበረው ጨዋታ 2-0 በተመሳሳይ አሸንፈዋል። የኳስ ቁጥጥር ብልጫ ነበራቸው። በሙከራ ረገድም እንደዚሁ 6-3 ብልጫ የነበራቸው ናቸው። ግን አርሴናል ከእንደነዚህ አይነት ቡድኖች ጋር በሚገናኝበት አጋጣሚ እነዚህን ቁጥሮች ብቻ አልነበረም የሚያስመዘግበው፣ በተሻለ በርቀት ብልጫ የሚወስድ ቡድን ነው። ያንን አሁን ማድረግ አይፈልግም። ውጤት ይዘው የሚወጡባቸውን አጋጣሚዎች በሙሉ የሚጠቀም አርሴናልን እየተመለከትን ነው። ስለዚህ ምናልባት በዚህኛው መንገድ ሊቨርፑል የየርገን ክሎፕን ሊቨርፑል የመጀመሪያ በመጡ 2ና 3 ዓመታት ታስታውሽ ከሆነ በጣም አድካሚው የ gegenpressing አጨዋወትን ሲተገብሩ እንደነበር እናስታውሳለን። በዚያ መንገድ ግን ሻምፒዮን መሆን ስለማይችሉ በሚቀጥለው ዓመት ላይ ሻምፒዮን የሆኑት ይሄኛውን አጨዋወታቸውን በተወሰነ መንገድ ከቀየሩ በኋላ ነው። ምናልባት ሚኬል አርቴታም በልምድ ተመሳሳዩን ነገር የማድረግ እድል ሊኖረው ይችላል ብዬ አስባለሁ። በርካታ ግቦችን በማስቆጠር አሁንም ሲቲ በእጥፍ ለተጠጋ ቁጥር ይበልጣል። 11 ግቦችን አስቆጥሯል፣ ግን ሶስት ግቦች ተቆጥረውበታል። ቀጣይ ሳምንት እርስ በራሳቸው እነዚህን ሁለት ክለቦች ያገናኛሉ። የአርሴናል አንደኛው ጥንካሬ በፕሪሚየር ሊጉም የሚወራለት ከቆሙ ኳሶች የሚያስቆጥራቸው ግቦች ናቸው። ባለፈው ዓመት ጀምሮ 23 ግቦችን ከቆሙ ኳሶች የፍጹም ቅጣት ምትን ሳይጨምር ማስቆጠር ችሏል። ይሄ በፕሪሚየር ሊጉ በጣም ከፍተኛው ነው የአርሴናል። አርሴናል ማን ነው ቶተንሃም ደግሞ ተጋጣሚው በተቃራኒው ነው። ከኖቲንግሃም ፎረስት ቀጥሎ በርካታ የቆሙ ኳሶች የሚቆጠሩበት ግብ ቶትንሃም ነበረ። ፍጹም ቅጣት ምቶችን ጨምሮ 23 ግቦች ከቆሙ ኳሶች ተቆጥሮባቸዋል። ስለዚህ አንጅ ፖስቴኮግሉ መከላከላቸው ላይ የቆሙ ኳሶችን ከመከላከልም ጋር በተገናኘ ብዙ ስራዎችን መስራት እንዳለባቸው ያመላከተ ነው። የመጀመሪያ ዓመታቸው ባለፈው የውድድር ዓመት እንደምታስታውሹ ሁለት ነው ሶስት ተከታታይ የወሩ ኮከብ አሰልጣኝ ተብሎ የተመረጠው አንጅ ፖስቴኮግሉ ነበር። የመጀመሪያዎቹ 3ና 4 ወራት ለቶትንሃም የጫጉላ ሽርሽር ጊዜ ይመስሉ ነበር። በርቀት ፕሪሚየር ሊጉን ሲመራ ነበር። ከዚያ በኋላ ግን የነ ጀምስ ማዲሰን፣ የነ ሚኪ ቫንደቬን መጎዳት፣ ተጫዋቾች ጉዳት ብዙ ዋጋ አስከፍሏቸዋል። ከዚያ በላይ ግን አሰልጣኙ የሚጠቀሙት የጨዋታ መንገድ በጣም ሊያዝናናሽ ይችላል፣ ብዙ ጎሎችን ሊያስመለክትሽ ይችላል። ግን ደግሞ ለሻምፒዮንነት የሚያበቃ፣ ለአውሮፓ ቻምፒየንስ ሊግ ቦታን ለማግኘት የሚያበቃ የጨዋታ መንገድ እንደሌላቸው ይነገርላቸዋል። ግን እሳቸው የመጀመሪያ ዓመቱን ላይ አይሳካልኝም ይላሉ። ሁለተኛ ዓመት ላይ ነው የኔ አሸናፊነት ዘመን፣ የዋንጫ ዘመን የሚመጣው ይላሉ። ፕሪሚየር ሊግ ላይ ይሄ calculation የሚሰራ አይመስለኝም። ለጆዜ ሞሪኒዮ ምናልባት እንደዚህ አይነት ነገሮች ሰርተው ሊሆን ይችላል። ግን ቶትንሃም ባለው አቋም፣ ባለው ስብስብ፣ ባለው አጨዋወት መንገድ እነ ማንቸስተር ሲቲ፣ እነ አርሴናል፣ እነ ሊቨርፑል ባሉበት ጊዜ ላይ የኔ ዘመን በሁለተኛ ዓመት ላይ ነው የሚል calculation በፍጹም ሊሰራ አይችልም እና በተለይ የመሀል ክፍላቸው ላይ ብዙ ስራዎችን መስራት እንደሚጠበቅባቸው ትላንትና ተመልክተናል በቶትንሃም በኩል።
አዎ፣ ያሉ ተጫዋቾች የምትፈልጋቸው ነገሮች በምን መልኩ ይሄዳሉ፣ ተጋጣሚዎችህስ የሚለውም ነገር ራሱን የቻለ ወሳኝ ጥያቄ እንደሆነ ይታመናል። ከአጨዋወት ጋር በተገናኘ ግን ፔፕ ጋርዲዮላም ከቅርብ ዓመታት ወዲህ አንድ የሚሰጠው አስተያየት አለ። በተለይ የምንጋጠማቸውን ክለቦችም ማሰብ ያስፈልጋል ይላል አይደል? አንዳንዴ እነሱንም ማስታወስ ተገቢ ነው፣ የራሳችን እንዳለ ሆኖ የሚል ነጥብን ያነሳል። ይሄን ጉዳይ ወደ አርሰናል ስናመጣው ወደዛ መንገድ ሊሄድ ይሆን የሚሉ ነገሮች ይነሳሉ። በሌላው በኩል ግን ያለፈው አመትም ያለፉትን 2 አመታትም በደንብ ካየነው ወይ ካስተዋልነው አርሰናል ዋንጫ አጥቶባቸዋል ተብለው ከሚገመቱ ጉዳዮች መካከል አንደኛው የመጨረሻዎቹ ሳምንታት ላይ የሚጣሉ ነጥቦች፣ ከዛ ግን በተቃራኒው ሲቲ የሚሰበስባቸው ነጥቦች ናቸው። ማንቸስተር ሲቲ አሁንም የ100% የማሸነፍ ጉዞ ላይ እንዳለ ግልጽ ነው። ነገር ግን አርሰናል በዚህ ጊዜ ወይም ከሊጉ የመጀመሪያዎቹ ሳምንታት ጀምሮ የሚሰበስባቸው ነጥቦች እጅግ በጣም አስፈላጊም ወሳኝ ናቸው ተብለው የሚመነዘሩት የውድድር ዓመቱ መጨረሻ ላይ ነው። ምክንያቱም የመጨረሻው ሳምንታት ልክ እንዳለፈው ዓመት ትንቅንቅ ውስጥ የሚገባ ከሆነ ክለቦች የራሳቸውን እድል በራሳቸው ይወስናሉ። እንደ ሲቲ አይነት ቡድን ደግሞ የራሱን እድል በራሱ ለመወሰን ራሱ አመቻችቶ የሚጓዝ አይነት ቡድን ነው። ይሄ ምንም ለጥያቄም የሚቀርብ ነገር አይደለም። ስለዚህ አሁን አርሰናል ካለፉት 2 ዓመታት ምንድን ነው የሚወስዳቸው ነገሮች፣ ይዟቸው የሚጓዘው ነገሮች ምንድን ናቸው የሚለውንም ማየት ተገቢ ነው። የትላንቱ አይነት ጨዋታ ላይ የማጋሌሽ ጎል ማስቆጠር የሚነግረን ነገር ምንድን ነው የሚለውንም ካየን፣ እርግጥ አርሰናል ባለፈው ዓመትም ያለ ሁነኛ ወይም ደግሞ ከተለያዩ አቅጣጫዎች ከሚመጡ ኳሶች የሚቆጠሩለት ግቦች አስተዋጽኦአቸው ከበድ ያለ ነበረ። የብዙዎቹ ተጫዋቾች በጥሩ አቋም ላይ መገኘትም፣ ለምሳሌ ተቀራራቢ የሚባል አቋም ላይ እንደነ ቡካዮ ሳካ፣ እንደነ ኦዴጋርድ የነበሩ ተጫዋቾች፣ ካይ ሃቨርትስ ጎል በማስቆጠሩ በኩል ዘንድሮም የተሻለ አጀማመርን አሳይተዋል። እንደዚህ አይነት ጎል አስቆጣሪዎች ዘለቄታዊነታቸው ምን መምሰል አለበት ወይ ምን መሆን አለበት የሚለውን አሁንም አጥቂ ያስፈልገዋል። ምንም ጥያቄ የለውም። አጥቂ የሚያስፈልገው ግን በሁለቱም አማራጭ ለመጓዝ ነው። እንደ ትላንቱ ያሉ በጣም ወሳኝ ከበድ ያሉ ጨዋታዎች ላይም የመጨረሻ አጥቂ ሲኖርህ የሚኖርህ በራስ መተማመን ከበድ ያለ ነው። ማንቸስተር ሲቲ ከነ ማንቸስተር ሲቲነቱ ኤርሊንግ ብራውት ሃላንድ አለው፣ ሃላንድ አለው አይደለም? ከነ ማንቸስተር ሲቲነቱ። ያ ማለት ሃላንድ በሌለበት ጨዋታ ማንቸስተር ሲቲ አያስቆጥርም አይደለም፣ ያስቆጥራል። ከዚህ በፊትም እንደነ ዩሊያን አልቫሬዝም ተቀይሮም እየገባ በተለያዩ መንገዶችም ጎሎችን ያገኛሉ። ጥያቄው ግን ጎሎቹን የምታገኝበት መንገድ ከስንት ምንጭ መሆን አለበት ወይም ምን ያህል አስተማማኝ መንገዶች አሉት፣ ምን ያህል ጨዋታዎች ላይ እነዛ ነገሮች ያስፈልጉሃል ነው። ሃላንድ ጥሩ ባልነበረበት ጨዋታ ጎል አስቆጥሮ ሊወጣ ይችላል። ማንቸስተር ሲቲ ውስጥ መሆኑ ሃላንድን የሚሰጠው ጠቀሜታ እንዳለ ሆኖ ግን ለሃላንድ እንዲመች የተደረገ አጨዋወት እንዳለም ግን ፔፕም የሚያምነው እውነታ ነው። እንደዚህ አይነቱ ተጫዋች አርሰናል ያስፈልገዋል።
በነገራችን ላይ ሲቲ ካስቆጠራቸው 11 ግቦች ዘጠኙ የሃላንድ ናቸው።
ይሄን ነው የምልህ።
ሁለት ግብ ብቻ ነው ማለት ነው።
አዎ፣ ከሌላ ተጫዋች የምታገኘው ግን ስታገኝ በጭንቀት ውስጥ ነው ወይ በጭንቀት ውስጥ ነው ወይም ደግሞ ምንድነው በቀጣይ ምን አይነት ነገሮችን ላረግ እችላለሁ ከሚል መሳቀቅ ውስጥም ነው። አሁን ሃላንድን የያዘው ሲቲ ሊሳቀቅ የሚችልበት እድል በጣም አናሳ ነው አይደለ? እንደ ቡድን አሁን ቃለ ምልልስ ብትሰራ ፔፕ እንደ አሰልጣኝ የሚመልስልህ መልስ አለ፣ ግልጽ ነው። ለፔፕ ኤደርሰንም ሃላንድም እኩል ናቸው። ለፔፕ አሰልጣኝ ነው። በሚና ግን እኩል እንዳልሆኑ ፔፕም እኛም እናውቃለን። ሲልህ ወይ ሲነግርህ ወይ ሲያወራህ ግን አይ እንደ ቡድን ነው፣ እንደ ቡድን የምናደርገው እንቅስቃሴ ነው። ከዛ በኋላ ደግሞ እኔ ስለ የትኛውም ተጫዋች በተናጠል ላወራህ አልችልም ሊልህ ሁሉ ይችላል። እዛ ድረስ ሊሄድ ይችላል። አሰልጣኝነት ከሚፈልጋቸው ባህሪያቶች ወይም ደግሞ መመለስ ከሚገባቸው መልሶች መካከል አንደኛው ይሄ ስለሆነ ነው። ልትፈርድበት አትችልም። ጥያቄው ግን ሃላንድ አሁን ማንቸስተር ሲቲ በሆነ ባልሆነው በየትኛውም አጋጣሚ ጥሩ በሆነበትም ሳጥን ውስጥ በተገኘበትም እየተገኘ በሳተበትም በየትኛውም አጋጣሚ ግን ሲቲን የሚታደግበት እድል አለ። አርሰናል እንደዚህ አይነት ተጫዋች ወይም ደግሞ እንደዚህ ስንል እንደ ሃላንድ እያልን አይደለም። ቢያንስ ግን በተከታታይ ጎል ሊያስቆጥርለት የሚችል፣ በቋሚነት እሱ እኮ ከቦታው መጥቶ ነው ከዛ ቦታ ብቅ ብሎ ነው የማትልለት የሆነ፣ ስለ ሊግ ስለሆነ እያወራን ያለ ነው። እንደዚህ አይነት ተጫዋች እንደሚያስፈልገው ግን መናገር ይቻላል።
አዎ፣ በአርሴናል በኩል አሁንም የተጎዱ ተጫዋቾች አሉ። ታኬሂሮ ቶሚያሱ በጣም ጥሩ አማራጭ የሆነ ተጫዋች ነው። ኦሌክሳንደር ዚንቼንኮ፣ ሪካርዶ ካላፊዮሪ ባለፈው ለብሔራዊ ቡድኑ፣ ኬራን ቴርኒ እዛው ግራ ተመላሽ ላይ፣ ሚኬል ሜሪኖ፣ እነዚህ የተጎዱ ተጫዋቾች ናቸው። በተለይ ደግሞ የ international break ኡ በጣም በርካታ ተጫዋቾችን እንዲያጡ ምክንያት ሆነዋል። የዚህ ተጎጂ የሆነው አንደኛው ቶትንሃም ነው። ቢሱማ ለማሊ ሲጫወት ነው፣ ከስቱዋኒ ጋር ሲጫወት ነው የተጎዳው። ይሄ ተጫዋች አለመኖሩ በተለይ መሀል ክፍሉ ላይ በጣም ትልቅ እጦት ነው። ሪቻርልሰን አልነበረም፣ እሱም በተመሳሳይ የተጎዳ ነው። ለዚያ ነው አዲስ ፈራሚው ዶሚኒክ ሶላንኬ አባካኝ ነበር። በተለይ ደግሞ ብሬናን ጆንሰን የሚስታቸው ኳሶች በጣም ከባድ ነበሩ። ሶን ሂዩንግ ሚን ነው እንግዲህ የበለጠ የግብ የማስቆጠር ኃላፊነቱን ሊወስድ የሚችለው ነበረ። እሱም ይሄንን ማድረግ አልቻለም። እነዚህ ተጫዋቾች ከጉዳት ሲመለሱላቸው የተሻለ የማግባት አማራጭ ሊፈጥርላቸው እንደሚችል ይገመታል። አርሴናል ግን ፊት ለፊቱ የአውሮፓ ቻምፒየንስ ሊግ ሐሙስ ከአታላንታ ጋር ጨዋታ ያደርጋል። ከዚያ ቀጥሎ ደግሞ ከሲቲ ጋር ጨዋታውን ያደርጋል። ሁሌም የፕሪሚየር ሊጉ አንደኛው ፈተናቸው ማንቸስተር ሲቲ እንደሆነ ይታወቃል። እየተሻሻለ መጥቷል። ለምሳሌ ባለፈው የውድድር ዓመት በሁሉም ጨዋታዎች ከመሸነፍ ይልቅ በሜዳቸው አሸንፈው ነጥብ ይዘው የወጡበትንም አጋጣሚ ተመልክተናል። ስለዚህ ሲቲ ጋር ያላቸውን የቤት ስራ በዛው ማስቀጠል ይፈልጋሉ። የማርቲን ኦዴጋርድ የጉዳት መጠን ከታወቀ በኋላ ለሲቲው ጨዋታ ምናልባት የሚደርስ ከሆነ የተሻለ ነው የሚሆነው። ምክንያቱም ትላንትና ቶተንሃምን approach ባደረግሽበት መንገድ ሲቲን ያንን አቀራረብ ይዘሽ ገብተሽ 3 ነጥብ ይዘሽ ለመውጣት ትቸገሪያለሽ። ምክንያቱም ሀላንድ አለ። በእርግጥ ሀላንድ በእንደዚህ አይነት ትላልቅ ጨዋታዎች mark የሚደረግ አይነት ተጫዋች ነው። ከፊት ለፊቱ ጋብርኤል ማጋሌሽ አለ፣ ዊሊያም ሳሊባ አለ። የፕሪሚየር ሊጉ ምርጥ ተከላካዮች ናቸው። እንደዚህ አይነት እድሎች ላይፈጠሩለት ይችሉ ይሆናል። ግን ደግሞ ሲቲ ለየትኛውም ክለብ ሲቲ ነው እና ከዚህኛው ጨዋታ አስቀድሞ ቶትናምን አሸንፎ መምጣቱ በስነ ልቦናም የበለጠ ከፍ ብሎ እንዲመጣ ያስችላቸዋል። አሁንም ከሲቲ ጋር በ2 ነጥቦች ዝቅ ብሎ ከኒውካስትል ዩናይትድ ጋር እኩል 10 ነጥቦችን ይዞ ሁለተኛ ደረጃ ላይ መቀመጥ ችሏል አርሴናል።
በሳምንቱ መጨረሻ ከተደረጉ ጨዋታዎች ግን በግሌ ቆንጆ ጨዋታውን ያገኘሁት ቪላ ፓርክ ላይ አስቶን ቪላ ከኤቨርተን ያደረጉት ጨዋታ ነበረ። ሁሉም ነገር የነበረው ጨዋታ ነው።
አዎ፣ የኤቨርተን ድክመት የሚያሳይ ነው ብዬ አስባለሁ። ማለት የኤቨርተን ድክመት ነው። ቪላ ፓርክ ላይ ነው ጨዋታው። ኡናይ ኤምሪ ከመጡ በኋላ ቪላ ፓርክ ላይ ለተጋጣሚ ቡድን በጣም ከባድ እንደሆነ ይታወቃል እና 2-0 እየመራሽ እንደ ኤቨርተን አለ ሾን ዳይች ናቸው ደግሞ በጣም መከላከል ላይ ትኩረት የሚያደርጉ። ከዚያ በኋላ ግን የተቆጠሩት ግቦች በተለይ የዱራን ግብ በጣም ግሩም ነበር።
የካልቨርት ሉዊን ሲስታቸው የነበሩ ኳሶችም በጣም ከባድ ነበሩ፣ ለመሳት የሚከብዱ አይነት ኳሶች ነበሩ። ለተመልካች ግን በጣም ክፍት የሆነ ጥሩ ፉክክር የነበረው፣ በ transition ም እንዲሁም ቶሎ ቶሎ የሚደረጉ የመልሶ ማጥቃት እንቅስቃሴዎችም ጭምር የታጀበ ጨዋታ ስለነበረ በሳምንቱ መጨረሻ ከተደረጉ ጨዋታዎች መካከል እሱ ጥሩ ሆኖ አግኝቼዋለሁ። የዛሬውን እኛ እዚሁ ጋር ጨረስን። መልካም ቀን፣ መልካም ጊዜ ተመኛን። ሰላም።